ደግሞ ጥያቄ አለኝ። የምጠይቅ ምንድን ነው፣ እቺ ልጅ ለ process ብላን የሰጠች፣ ገባ? Process አሜሪካ የምትመጣበት ብላን የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም፣ ገባ? ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና
ልክ እኮ ነህ እኮ። እሱ ምንም እሱ ትክክል እኮ ነህ። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን አይኔ
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ባላችሁበት። እንዴት ናችሁ? እኔ ያለው አልሐምዱሊላህ። ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ዛሬም አሁን ይዤ የመጣሁላችሁ አዲስ ሀሳብ ነው። አዲስ ለየት ያለ በማየው ነገር ያው እኛንም ስለኛም ስለሆነ አምጥቻለሁ። ምናልባት በራስሽ ቪዲዮ ነው እያላችሁ ነበረ። ይህም ያው የራሴ ሀሳብ ነው። በማየው ነገሮች ላይ ሀሳብ እየሰጠው ነው ማለት ነው። ያኔ እህቶቻችን ብዙ ጊዜ የሚቸገሩበት የሚጎዱበት ነገር ስለሆነ እነሱን አይ ይሄ ነገር እኮ ጥሩ አይደለም፣ አንድ ተጠንቀቁ፣ ሁለት ደግሞ ያኔ እንጠንቀቅ በሚል ያኔ ለመመካከር ነው እና ለሌላ አይደለም። እኔም ሀሳብ ልስጥበት ብዬ ነው። ያኔ የተለያየ ሼክ፣ ቄስ፣ የተለያየ እንደዚህ የሃይማኖተኛ መስሎ በተለያየ መንገድ የሚያጭበረብሩ ሰዎች አሉ ማለት ነው ኦንላይን ላይ እና እነዛን እንጠንቀቅ። ከዛ በዘለለ ደግሞ እነሱ ብቻ ሳይሆን እኛም ጅል ሆነን ነው እውነታው መጥቶ በእግሩ የሚወስድብን የለም እና በዚህ ሌላ ሀሳብ ወይም እኔም ሀሳብ ልስጥበት እንመካከርበት ምለዋለኝ ብዬ ነው የመጣሁት። እንግዲህ ተከታተሉኝ ማለት ነው። በመጀመሪያ ውድ እህቶቼ የመዳም ቅመሞች፣ የአረብ ሀገር ሴቶች እኛ ማለት ነው ሞኝ ሳንሆን ወይም ደግሞ ጅል ሳንሆን ሐቂቀተን ህይወት በተለያየ መንገድ ፈትና የተለያዩ ችግሮች መጥተውን አልፈን የጠነከርን ሰዎች ነን። ሁሉም ማለት አይቻልም፣ ግን መጠንከር ግዴታችን ነው። ለሆነ ላልሆነው ብር መርጨት የተለያየ እኔ ከብር ጋር የተያያዘ ስለሆነ ነው በዚህ ጉዳይ የመጣሁት ማለት ነው። ለምን ያኔ ለምን በዚህ ልክ እንሸወዳለን? እንዲህ እናደርጋለን እንዲህ ከተባለ ታዋቂ ሰው ከሆነ ስለሆነ ብቻ ለዛ ሰው ገንዘባችንን ጊዜያችንን አንጠፍጥፈን የምንሰጠው አንዱ በፍቅር ምክንያት ነው፣ አንዱ የሆነ መስጂድ ላሰራ ነው ወይ ደግሞ ቤተክርስቲያን ላሰራ ነው ብሎ ያጭበረብራል። አንዱ ለምንድን ነው እኛ ማንነቀው? ምን ሆነን ነው? ለምንድን ነው ማንነቀው? በእርግጥ በአሁኑ ሰዓት ላይ መጥፎ ከጥሩ መለየት የሚያዳግትበት ሁኔታ ላይ ነው ያለው። ግን በጣም ተጠንቅቀን የሆነ እዚህ መቶ ጨዋ ጨዋ ስለተጫወተ ብቻ ሳይሆን መስጠት ያለብን እኛ በደንብ ገምግመን ያን ሰው በደንብ አውቀው ነው። ይህን ያክል ደግሞ ገፍተን የምንሄደው ለምናውቀው ሰው መሆን አለበት። እንዴ የሆነ ወንድ በላት ለፍቅር እንደዚህ ተጀናጅነን ነበረ፣ የአንድ አመት እንደዚህ የሰራሁበትን ሰጥተውት በላኝ፣ እንደዚህ ብሎኝ እንደዚህ ብሎኝ እንደዛ ብዬው በላኝ በላኝ ተበላው ብሬን ይሁን። ብዙ ጊዜ እንመከራለን ሚዲያ ላይ ብዙ ጊዜ የሚሰጡ ሀሳቦች አሉ። የት እያደረግናቸው ነው? ወይስ ሲነገረን ስንመከር የተቀናብን የቀኑብን ነው የሚመስለን? እሺ ሰው የመከረን ተውት። እንደዚህ ያሉ እውነተኛ የሆኑ ታሪኮች እየወጡ እያየን ነው። ታዲያ ለምንድን ነው ማንማርባቸው? ምን ሆነን ነው? እውነትም ሰዎቹ እንደሚሉን ጅል ነን? የአረብ ሀገር ሴቶች እውነትም ሰዎቹ እንደሚሉን እብድ ነን? አይገባንም፣ ደንዝዘን ነው ወለምንድን ነው እንዴ? በዚህ ልክ መሆን የለብንም። እንዴት ለፍተን እንደምናመጣው ሀቂቀተን እኔ ማሰቡላ ነው የሚከብደኝ። በዛ ሁኔታ አልፈን አምጥተነው ላልሆነ ቦታ ማዋል እኔ በግሌ አይተርፈኝም ሁላ እንደዚህ ለማባከን አይደለም ለዓላማዎቼ ራሱ አብቃቅቼ ሁኔታዎችን አመቻችቼ እንጂ እንዴ አንዷ ኦንላይን ልብስ ትላለች። በቃ ኢጃዛ ቤት ነው የምታሳልፈው። ያም የኔ ውድ ስላለ ብቻ ጥርግ አድርጎ ይበላታል። ባለ ኢጃዛዎቹም እነሱ ትዳራቸውን እየኖሩ ልጃቸውን እየወለዱ እሷ የቤት ክራይም ትከፍላለች። እዛ መጥቶ ቡናም ይፈላል ይጠጣል፣ ታወጣለች። በቃ እሷ ፋዲናት ያው አለ አይደል፣ ታወጣለች፣ ትበትናለች። እውነትሽን ነው።
እነሱ እኮ ህይወታቸውን እየኖሩ ነው። ልጆቻቸውን እያሳደጉ ቦታ ቦታ እያስያዙ የኔ ከቤት ከሀገር ቤት እየሰሩ ነው። ሀገር ለመግባት ቁጥብ ያሉት ዝም ያሉት ብረታው አይደለም። ምምኪን ከአንቺ በበለጠ በክራይ ያገኛሉ፣ ስራ አለ ምናምን። እኛ ምንሰራት የመዳሚቷ ስራ ነች። ከላ ሰርተን እንመጣለን። ኢጃዛ ስንወጣ ሁሉም ነገር እንረሳዋለን። በዛው ልክም ደግሞ ኦንላይን መጥቶ አንዱ ካለ ያላትን በሙሉ አንጠፍጥፋ ትሰጣለች። እኔ ጥያቄ የሚሆንብኝ እውነትም ሰዎቹ እንደሚሉን ጅል ሆነን ነው? እውነትም ሰዎቹ እንደሚሉን ሳይገባን ቀርቶ ነው ወይስ እኛ ጊዜያችን ይሄ ለፍተን የምናመጣው ነገር አልታይ ብሎን ነው? ሐቂቀተን ለንግግሬ ሁሉ ይቅርታ፣ እኔ ስሜታዊ ሆኜ ነው የሆንኩበትን ምክንያት በጣም ብዙ ጊዜ እንመከርበታለን። ገንዘባችሁ ያዙ፣ ገንዘባችሁን አታባክኑ ተብሎ ብዙ ሰው ይመክረናል። ግን ተግባራዊ ላይ ስለማናውል ነው። ያኔ እናጠፋለን። አንዱ በ gift ነው የሚያጠፋው፣ አንዱ ለ YouTuber ነው እንትን የሚለው፣ አንዱ እንደዚሁ ያኔ ታዋቂ የሆኑ ሰዎች አውሮፓ ልክሻለሁ ወይም እንደዚህ ያደርግልሻለሁ ወይም እንደዚህ። ሀባይቢ ለማን መስጠት እንዳለብን እንወቅ። ለማን መስጠት ምን ማድረግ እንዳለብን እንወቅ። ከይር ስራ የሚሰራው ወይም ደግሞ ወደ አውሮፓ የምንገባው ዝም ብለን በአቋራጭ መንገድ፣ አንዳንድ አቋራጭ መንገድ ህይወታችንን ይቆርጣል፣ ያጠፋናል፣ ይጎዳናል። እና በዛው ልክ መጠንቀቅ አለብን። ብራችንን ያልሆነ ቦታ ማዋል ነገ የሚቆጨን ጉዳይ ነው። ያኔ ቤተሰብም አይረዳን ያለንበትን ከባድ ህይወት እኛ እንጂ ወይም ተሰዶ እንደኛ ያለ ሰው እንጂ ማንም እኮ አይረዳንም አይደል እንዴ? ያኔ even መታመም አለ፣ የተለያየ ህመሟን ዋጥ አድርጋ ችግሮች ሁሉ ነገሯን ዋጥ አድርጋ ነው ስንት ለፍተን የምናመጣው ያንን ብር። ታዲያ ያልሆነ ቦታ ሲወድቅ አጉል ቦታ እንትን ሲል ትንሽ ብር አይደለም፣ ወደ 600,000 ነው የተባለው እና አያንገበግብም እንዴ? የሆነ ወንድሟን እኮ የሆነ ስራ ማስያዝ ትችልበታለች። ሀታ እሷ ራሷ ለምንድን ነው ሁሌ ስደት የምትኖረው? ሀገር ገብታ የተሻለን ስራ ከፍታ መስራት ትችላለች። እሷም ከሰራተኝነት ሰራተኞችን ቀጥራ ማሰራት ትችላለች። ባይሆን ባይሆን ራሷን ችላ ህይወቷን እየኖረች በሀገሯ ተከብራ ትኖራለች። ስለዚህ ለምን እኛ በዚህ ልክ ሞኝ እንሆናለን? ለምንስ በዚህ ልክ እንሸወዳለን? ቴክኖሎጂ ዘመን ነው፣ እናያለን ብዙ ነገሮችን ካየነው ለምንድን ነው ማንጠቀቀው? ይሄ ነገር ከላስ ይጎዳል ከተባለን፣ ይሄ ነገር ጉዳቱ ከታየን ካወቅነው ለምንድን ነው ማንጠነቀቀው? እና እጅግ በጣም ይከብዳል። ሐቂቃ ብራችንን ባልሆነ ነገር አናጥፋው። እኛ ጊዜያችንን እየሰዋን ነው የምናገኘው። አሁን እድሜያችንን የተሻለ ህይወት የተሻለ ነገር ለእኛም ያስፈልገናል፣ እኛም እንፈልጋለን። ግን ያንን ለማግኘት ነው ዛሬን ታግሰን ነገን እያሰብን ነገ እንኖራለን የተሻለ ህይወት ብለን ነው ዛሬ ዝቅ ብለን እየሰራን ያለ ነው ስላችሁ፣ በቃ ለለውጥ ነው፣ ነገን የተሻለ ለማድረግ ነው። ስለዚህ ያንን ካሰብን ደግሞ ዛሬ ካባከንን፣ ዛሬው እንደዚህ ስንት ጊዜ የለፋንበትን አንስተን ከሰጠን እንዴት ነው ነገን የተሻለ ማድረግ የምንችለው? አንችልም። ካባከንን አንችልም። ደሞዝ ልክ ሲመጣልሽ ኦንላይን ከጠለብሽበት፣ ደሞዝሽ ልክ ሲወርድ እንደዚሁ ካበደርሹ፣ ኢጃዛ ቤታ ለማንም ከበተንሹ፣ በቃ ያንም ያን ጥለቢ ያን እየጠለብሽ ያንንም ከበተንሹ፣ እንዲሁም ደግሞ ሚዲያ መቶስ ስላለ ብቻ ወይም ደግሞ ሃይማኖተኛ ሃይማኖተኛ ስላጫወተው ብቻ ወይም ደግሞ አንዳንድ ደግሞ ረዳለው ብሎ ብዙ fake እንትኖች አሉ። እንደዛ እንትን ስላለ ብቻ ለማን መርዳት እንዳለብን ለማን መስጠት እንዳለብን በደንብ ቆም ብለን ማሰብ አለብን። አውቃለሁ ብዙ ጠንካራ እህቶች አሉ፣ ለቤተሰቡም ብዙ ጥሩ ነገር የሚያደርጉ፣ እንደገናም ደግሞ እዚህ ኸይር ስራን የሚሰሩ፣ ግን ደግሞ በዚህ ልክ መሸወድ የለብንም። ሐቂቃ አይቼው ይሄን ነገር ማለፍ ስላልቻልኩ ነው በዚህ ላይ የሰራሁት። ያኔ እኛን የተመለከተ ነገር ነው። ገብቷችኋል? እኔ በቪዲዮቼ እንደዛ ነው። እኛን እንትን የሚሉ ነገሮች ላይ በደንብ ማውራት እፈልጋለሁኝ። ምክንያቱም እኔም ያለሁበት ነው፣ በደንብ እረዳለሁ፣ ይገባኛል። እና እኛ ጊዜያችን ነው የምንሰዋው፣ ብዙ ነገር ነው ትተን የመጣን ነው። ከቤተሰቡ ጋር መሆን እንወዳለን እኮ፣ በራሳችን መቆም፣ የተሻለን ህይወት መኖር እኛም እኮ እንፈልጋለን። ግን ዛሬ ጭክን ብለን ዛሬን እንትን ብለን ነገ የተሻለ ኑሮ እኖራለሁ ነው የሁሉም ሰው አላማ እንጂ ማንም እንትን ሁሌ የሰው ቤት መኖር ይሰለቻል እኮ። ብዙ አመታትን ያስቆጠርን ልጆች አለን፣ ግን ምንም የለንም ነው አፋችን። አንዷ እኔ ነኝ። ግን በቃ ከትላንቱ ተምረንበት ዛሬን እናሻሽል፣ ዛሬን የተሻለ ነገር እናድርግ።
ሐታ ለቤተሰቡ ቢሆን እንኳን እያንዳንዱን ነገር ማድረግ አለብንን በአግባቡ እናድርግ። ባልሆነ ነገር ገንዘባችንን አንበትን። ይሄንን ነው ምላችሁ ውድ እህቶቼ። ካበዛውባችሁ በጣም ይቅርታ። አይቼ ማለፍ ስላቃተኝ ነው፣ ማለት ስላለብኝ ነው ይህን ቪዲዮ የሰራሁት። Subscribe፣ like፣ share በማድረግ ቤተሰብ የሆኑ እንደዚህ የተሻለ አንዳንድ ሀሳቦችን አዳዲስ ሀሳቦችን ይዤ እመጣለሁኝ። አበረታቱኝ እላችኋለሁ። Subscribe፣ like፣ በርቺም ላላችሁኝ ደግሞ አመሰግናለሁ። እኔም የራሴ ተሞክሮች ብዙ አሉኝ፣ ይዤ እመጣለሁኝ። እነሱንም እንወያይባቸዋለን ቢዝኒላ አላህ ካለ ማለት ነው። ስለምታበረታቱኝ አመሰግናለሁ ውድ ተመልካቾቼ። ለዛሬ ይዤላችሁ የመጣሁት ይሄን ነበረ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።